መጽሐፍ ምዕራፍ 9 ከቁጥር 11 ጀምሮ ያለውን ቃል አነበዋለሁ። በአዲስ ትርጉም ነው ማነበው። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራች ከዚህ ፍጥረት ወዳልሆነች ታላቅና ፍጹም ድንኳን ገባ። የገባውም የፍየሎችና የጥጆችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ቁጥር 15፣ ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። ቁጥር 23፣ እንግዲህ የሰማይ ነገሮች ምሳሌ የሆኑት በእነዚህ ነገሮች ሊነጹ ግድ ከነበረ በሰማይ ያሉት ነገሮች ከዚህ በሚበልጥ መስዋዕት ይነጻሉ። ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነችው በሰው እጅ ወደ ተሰራችው መቅደስ አልገባም። ነገር ግን አሁን ስለኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ሊቀ ካህናት የራሱ ያልሆነውን ደም ይዞ በየዓመቱ ወደ ቅድስተ ቅዱሳን እንደሚገባ ክርስቶስ ራሱ ብዙ ጊዜ መስዋዕት ለማድረግ ወደ ሰማይ አልገባም። እንግዲህ እንዲህ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን መቀበል ባስፈለገው ነበር። አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። ሰው አንድ ጊዜ ሲሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖበታል። ክርስቶስ የብዙ ሰዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኗል። ሁለተኛም ጊዜ ይገለጣል። ይህም ለሚጠባበቁት ድነትን ለማምጣት እንጂ ኃጢአትን ለመሸከም አይደለም። አባባ እናመሰግንሃለን። Thank you for your gracious love። ስለ ድንቅ ፍቅርህ ተመስገን። እኛን ስላየህበት ማየት ተመስገን። አንድያ ልጅህን መስዋዕት አድርገህ በመስጠት ስለኛ ለሰራው ድነት በኢየሱስ ስም እውቅና እንሰጥሃለን። ጌታ ኢየሱስ ሆይ፣ አንተን መናገር አንተን ማውራት የዝንተ ዓለም ስራችን ነው። መንፈስ ቅዱስ ለክርስቶስ ከሆነ እውነት ወስደህ ታበራልናለህ። አይኖቻችንን ከፍተህ በክርስቶስ ኢየሱስ የተፈጸመ ስራ ያገኘነውን ነገር እያሳየህ enjoy እንድናደርግ፣ life ን ደስ ብሎ እንድናሳልፍ ስለምታደርገን ተባረክ። እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንቀመጣለን። ዛሬ የእግዚአብሔርን ቃል ከእናንተ ጋር የምንካፈለው ኢየሱስ መስዋዕታችን የሚል ነው። ኢየሱስ መስዋዕታችን። እዚሁ ባነበብኳቸው ክፍል ውስጥ ስለ ጌታ ኢየሱስ ክርስቶስ መስዋዕትነት ሶስት ነገሮች ተጠቅሰዋል። ክርስቶስ ኢየሱስ የዘላለምን ቤዛነት ያስገኝልን ዘንድ ነውር አልባና ከሁሉ የሚበልጥ ሆኖ እንደ መስዋዕት መጥቶልናል። ክርስቶስ ኢየሱስ የዘላለምን ቤዛነት ሊያስገኝልን ነውር አልባና ከሁሉ የሚበልጥ ሆኖ እንደ መስዋዕት ቀርቦልናል። ዛሬ በዋናነት ማሳያችሁ የኢየሱስ ክርስቶስን መስዋዕትነት ነው። በጣም አጭር ጊዜ ወስጄ ሶስት ነገሮችን አሳያችኋለሁ። የመስዋዕትን ትርጉም እናያለን። የመስዋዕትን ለምንነት እናያለን። ለምንድን ነው መስዋዕት የሆነው? ከዛ ደግሞ መስዋዕቱ የሰጠን ትሩፋት ምንድን ነው የሚለውን መጠነኛ ዳሰሳ እናደርጋለን። በጣም በአጭር ጊዜ ውስጥ እነዚህን ሀሳቦች እናነሳለን። ይህንን ከማለት በፊት ግን አንድ ነገር ማለት እፈልጋለሁ። የብሉይ ኪዳን ግድፈት ወይም ብሉይ ኪዳን እንዲፈርስ፣ ብሉይ ኪዳን እንዲሻር፣ ብሉይ ኪዳን እንደ ውራጅ እንዲቆጠር ያደረገው ዋነኛው ምክንያት የመስዋዕቱ አለመብቃት ነው። ዋነኛው ምክንያት ብሉይ ኪዳን እንዲሻርና በሌላ እንዲተካ የተደረገበት ዋነኛው ምክንያት በዛ ኪዳን ውስጥ ይደረጉ የነበሩ መስዋዕቶች ሰውን ፍጹም ማድረግ ስላልቻሉ፣ ሰውን ወደ እግዚአብሔር ለማድረስ ብቃት ስላልነበራቸው ከዛ ተነስተው እንደደከሙ እናያለን። በዛሬው ትምህርታችን ክርስቶስ ሕመማችንን ታሞ፣ ፍርዳችን ተፈርዶበት፣ ሞታችንን ሞቶ እንዴት እንዳዳነን፣ የት ቦታ እንዳደረሰን በአጭሩ ቃል እናያለን። We'll enjoy Christ። አስቀድሜ ግን እንደዚህ ልበል፣ መስዋዕት ማለት ምን ማለት ነው? መጽሐፍ ቅዱስ ኢየሱስ መስዋዕታችን ነው ይላል። መጽሐፍ ቅዱስ ስለ መስዋዕት ይናገራል። ግን መስዋዕት ማለት ምን ማለት ነው? መስዋዕትን መጽሐፍ ቅዱሳችንን ጠቅለል አድርገን ስንመለከት አንድ ዋና ጽንሰ ሐሳብ ይነግረናል። መስዋዕት ማለት ፋንታ ማለት ነው። መስዋዕት ማለት ምትክ ማለት ነው። መስዋዕት ማለት ለሆነ ነገር የሚደረግ ለውጥ ማለት ነው። ኢየሱስ መስዋዕቴ ነው ስል ኢየሱስ በፋንታዬ የሆነ ነገር አድርጓል። ኢየሱስ የኔ ምትክ ሆኗል፣ ወይም ኢየሱስ በእኔ ልውውጥ ውስጥ ያደረገው ነገር አለ። አንድ የእግዚአብሔር ሰው ሲናገር "Christianity is not a life of change" ይላል። Christianity is a life of exchange ነው። ክርስትና የለውጥ ሳይሆን የልውውጥ ህይወት ነው። የእርሱን ስፍራ የያዝንበት፣ የእርሱን ክብር የከበርንበት፣ እርሱ ሞታችንን ሞቶ እኛ በእርሱ ሞት ሕያዋን የሆንበት፣ እርሱ ስለኛ ተዋርዶ እኛ በእርሱ ውርደት የከበርንበት፣ እግዚአብሔር በክርስቶስ ሆኖ ተክቶን የሰራውን ስራ ነው የሚናገረው። So መስዋዕት ብለን ስንናገር በዋናነት የምንናገረው ስለ ትክነት ነው። መጽሐፍ ቅዱሳችንን እስቲ ኦሪት ዘሌዋውያን መጽሐፍ ምዕራፍ 1 ላይ አንድ ቃል ፈጠን ብዬ ላነብ እፈልጋለሁ። ኦሪት ዘሌዋውያን መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይላል። ቁጥር 3 ላይ መባው በሚቃጠል መስዋዕትነት ከላሞች መንጋ መካከል የሚቀርብ ከሆነ እንከን የሌለበትን ተባቱን መስዋዕት በእግዚአብሔር ዘንድ ተቀባይነት እንዲያገኝ በመገናኛው ድንኳን ደጃፍ ያቅርበው። ቁጥር 4፣ የሚቃጠል መስዋዕት ሆኖ በሚቀርበው እንስሳት ራስ ላይ እጁን ይጫን፣ ይህንንም ያስተሰርይለት ዘንድ በምትኩ ተቀባይነት ያገኛል ይላል። አያችሁ፣ ያ ላም ወይም ያ ከብት የሚያደርገው ምትክ ነው የሚሆነው። መስዋዕት አድርገን ይዘነው የምንሄደው ነገር እኔና እናንተ ልንቀበለው የሚገባውን ዕዳ፣ እኔና እናንተ ልንቀበለው የሚገባውን መከራ፣ እኔና እናንተ ልንቀበለው የሚገባውን ፍርድ በፋንታችን ይቀበላል። በዚህ ሂደት ውስጥ መጽሐፍ ቅዱሳችን ሲነግረን ምንድን ነው የሚያደርገው? የምንይዘው ንጹሕ የሆነ ተባት የሆነ ለመስዋዕት የሚቀርብ አንድ በግ ይዘን ስንመጣ ያ በግ ንጹሕ ስለሆነ የኔና የናንተን ድካም፣ የኔና የናንተን ሸክም፣ የኔና የናንተን ሕመም ይዞ እንዲሄድ ይደረጋል። ከዛ ምንድን ነው የሚደረገው? ኃጢአት ያለበት ሰው ይመጣና እጁን ይጭንበታል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እኔ እጄን ስጭን እግዚአብሔር ፍርዱን ያደርጋል። እኔ ኃጢአቴን በእጅ መጫን አማካኝነት ወደዛ በግ ሳስተላልፍ እግዚአብሔር ደግሞ የኃጢአቴን ቅጣት እዛ በግ ላይ ያስቀምጣል። ጉዳቴን ጉዳቱ እንዲያደርግ፣ ሞቴን ሞቱ እንዲያደርግ፣ ህመሜን ህመሙ እንዲያደርግ፣ መመታቴን መመታቱ እንዲያደርግ ጌታ ኢየሱስ ክርስቶስን እጄን በመጫን፣ ልክ ጌታን አንድ ሰው እኮ ሲቀበል ምን ማለት ነው? እኔ በእርሱ ሆኜ የእግዚአብሔር ጽድቅ ሆኛለሁ፣ እርሱ ደግሞ በእኔ ፋንታ ሆኖ ኃጢአት ሆኗል። Confess የምናደርገው እኮ እሱን ነው። እኔ ኃጢአቴን ወስጄ ኢየሱስ ላይ አኖራለሁ። እግዚአብሔር ደግሞ የኃጢአቴን ቅጣት ፍርዱን ኢየሱስ ላይ አኖረ። So በመጽሐፍ ቅዱስ እውነት ውስጥ seriously እንደሚናገር መስዋዕት ማለት ምትክ ማለት ነው። በእኔና በእናንተ ፋንታ የሚሆን ምትክ ማለት ነው። ኢየሱስ ምትክ የሆነበትን አንድ አስደናቂ እውነት ልንገራችሁና ወደሚቀጥለው ሐሳብ ልምጣ። ዋናው ጉዳይ እዛ ጋር ስለሆነ እስቲ መዝሙረ ዳዊት ምዕራፍ 49 ላይ የእግዚአብሔርን ቃል ላሳያችሁ። በጣም ሰዎች ቤዛ ያደረጓቸው፣ ሰዎች ሊቤዡን ይችላሉ ያሏቸውን ነገሮች መጽሐፍ ቅዱስ እንዴት ባዶ እንደሚያደርጋቸውና እግዚአብሔር በክርስቶስ ኢየሱስ የሰራውን ስራ እንዴት appreciate እንዳደረገ መጽሐፍ ቅዱስ የሚናገረውን ነገር እንመልከት። እንደዚህ ይላል መዝሙር 49 ላይ ቁጥር 7 እንደዚህ ይላል፣ የሌላውን ሕይወት መቤዠት የሚችል ሰው፣ listen፣ የሌላውን ሕይወት መቤዠት የሚችል ሰው ወይም ለእግዚአብሔር ወጆ የሚከፍልለት፣ እግዚአብሔር በእኔና በእናንተ ላይ ከኃጢአት የተነሳ የተቆጣውን ቁጣ ማስታገስ የሚችል ወጆ መክፈል የሚችል ዋጋ መስጠት የሚችል ሰው የለም። ለዛ ነው ኢሳይያስ ምዕራፍ 59 ላይ እግዚአብሔር አየ፣ ከመካከላቸውን የሚማልድ ለማስታረቅ የሚበቃ ሰው እንደሌለ ሲያቅ ይላል። በጣም ደስ ይለኛል። እግዚአብሔር የገዛ ክንዱ መድኃኒት አመጣለት ይላል። ሃሌሉያ! እስቲ በደንብ አሜን በሏ። ኢሳይያስ 52 ላይ የእግዚአብሔር ክንድ ሆይ ተነስ ማለት የሆነ ኃይል የሆነ mighty ነገር ይንቀሳቀስ ማለት አይደለም። የእግዚአብሔር ክንድ Christ ነው። ለዚህ ነው ኢሳይያስ 53 52 ላይ የእግዚአብሔር ክንድ ሆይ ተነስ፣ ረዓብን ቁረጥ እንደዚህ እንደተባለ 53 ላይ ሲገለጥ ኢሳይያስ ገረመውና የእግዚአብሔር ክንድ፣ ሃሌሉያ፣ የእግዚአብሔርስ ክንድ ማን አስተዋለ? Who reminds us? ይሄንን ሪፖርት ማን ያምናል ብሎ ይናገራል። ይኸውላችሁ እግዚአብሔር አሁን የቆጠበው ሌላ ኃይል የለውም። ልንገራችሁ፣ አጋንንትን ለማስወጣት የእግዚአብሔር ጣት ነው የሚበቃው። የሰውን ልጆች ግን ከኃጢአት ለማውጣት ግን የእግዚአብሔር ክንድ ተከፍሏል። That mighty የሆነ የእግዚአብሔር ክንድ ደግሞ ክርስቶስ ይባላል። ይኸውልህ እግዚአብሔር አሁን የቀረው ነገር የለም። ለዚህ ነው ራእይ መጽሐፍ ላይ የታረደውን በግ ሲያዩ ታላቁን ኃይልህን ይዘሃል አሉት። ሃሌሉያ! እግዚአብሔር የመጨረሻውን solution ለምድር ሰጥቷል። ያ solution ደግሞ ኢየሱስ ይባላል። እግዚአብሔር ለክፉ ቀን ብሎ የጠበቀው ሌላ solution የለውም። እግዚአብሔር ለክፉ ቀን ብሎ የያዘው ሌላ ነገር የለውም። Brother፣ እግዚአብሔር በመጨረሻው ኃይል አድኖሃል። እግዚአብሔር በመጨረሻው፣ ለዚህ ነው እኮ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ጥበብና ኃይል ነው ይላል። ሃሌሉያ! ኢየሱስ ይኸውልህ የእግዚአብሔር የመጨረሻው ክንዱ የተገለጠው በ Christ በኩል ነው። ሰዎችን ሊቤዥ የሚችል ምንም ሌላ ነገር አልነበረም። እንደዚህ አለ፣ ሰዎችን ሊቤዥ ለእግዚአብሔር ወጆ ሊከፍል የሚችል ማንም የለም አለና የነፍስ ቤዛ ውድ ነው። የነፍስ ቤዛ ነፍስን መልሶ ለማዳን እንደ ቀላል የሆነ ፍሬ በልተህ ያጣውን ህይወት መልሶ ለማዳን ቀላል አይደለም።
በ apple ያጣውን ህይወት በብዙ ኪሎ apple አተካውም። ባለመታዘዝ ያጣውን ህይወት በብዙ ነገር አተካውም። የነፍስ ቤዛ፣ ነፍስን መልሶ ለመግዛት፣ ነፍስን መልሶ የራስ ለማድረግ፣ ነፍስን መልሶ፣ ሃሌሉያ፣ በጣም ውድ ነው አለ። እንዲያው ውድ የተባሉ ነገሮችን ይናገራል። ተመልከቱ ቀጥ ብሎ ያለውን ነገር። በዚህ ለዘላለም ይኖራል አለና መበስበስን አያይም። በእግዚአብሔር እውነተኛ ቤዛ ውስጥ ብቻ ነው መበስበስ የሌለው፣ በሌሎች ግን አለ ይላል። ቁጥር 10 ተመልከቱ። ጠቢባን ሟች መሆናቸው የሚታይ ነው። ጠቢብ በጥበብ ሆኖ መዳን አይችልም። ጥበቡ ለህይወቱ ቤዛ መሆን አይችልም። ጠቢባን ራሳቸው ምንድን ናቸው አለ? ሟች ናቸው። ቂልና ሞኝም በአንድነት ይጠፋሉ አለ። ጥሪታቸው ለሌላ ጥለው ይሄዳሉ። ቀጥሎ ምንድን ነው? መሬታቸው በስማቸው ቢሰየም መቃብራቸው የዘላለም ቤታቸው ከትውልድ እስከ ትውልድ መኖሪያቸው ይሆናል። ይኸውልህ ጥበብ ከመቃብር አያወጣህም። ሀብት ከመቃብር አያወጣህም። ጥሪት ከመቃብር አያወጣህም። ከመቃብር የሚያወጣው ወደ አብ ቀኝ የሚያደርሰው አንድ ቤዛ አለ። የነፍሳችን ቤዛ እሱ ኢየሱስ ይባላል። ይኸውልህ በዚህ ነው ሐዋርያው ጳውሎስ ምን አለ? ጠቢብ በጥበቡ ምን ያድርግ አለ? አይመካ። ኃያልም በኃይሉ አይመካ። ባለጠጋም በብልጥግናው የሚመካ አለና በእግዚአብሔር ይመካ። ኤርሚያስ ላይ የተጠቀሰ ጥቅስ ነው። ከዛ ምን አለ? ጥበብም ጽድቅም ቤዛነትም ቅድስናም በክርስቶስ በኩል ከእግዚአብሔር ዘንድ ተደርጎልናል አለ። If someone has to boast, he has to boast on the reconciliation that has been done on the cross. መኩራት ካለብህ መስቀል ነው የሚያኮራ። መመካት ካለብህ የሚያስመካ መስቀሉ ነው። ጥበብ ይኸውልህ አንቱ ያስብልሃል፣ ግን ከመቃብር አያወጣህም። መሬት በብዙ ስም በአንተ ስም title deed ላይ ስም ያለ መሬት ቢኖርህ የትም አትደርስም፣ ከእንስሳ እንኳን አትለይም ነው የሚለው። ተመልከቱ መጽሐፍ ቃል ሲናገር ሰው በሀብቱ እንደተከበረ አይዘልቅም አለ፣ ታይተው የሚጠፉ እንስሳትን ይመስላል አለ። ሃሌሉያ። ይኸውልህ Christ ከሌለህ ከነ ቢሊዮነርነት ከድመት ጋር እኩል ነህ። I'm telling you, I'm telling you. ከህይወት በኋላ ተስፋ የለህም። ከመቃብር በኋላ ተስፋ የለህም። ይኸው ኢየሱስ እኮ ከመቃብር ባሻገር ህይወት አለ አለ። ኢየሱስ እኮ የዘላለም ህይወት አለ። ይኸውልህ እንደዛ ብቻ አይደለም። ይኸውልህ ሰው ክቡር ሆኖ ሳለ አያውቅም፣ ራሱንም እንደሚጠፉ እንስሶች መሰለ አለና ከእንስሳ ጋር ተፈርጀን ነበር። አሁን ግን በልጁ ክብር ከብረናል። Can you shout and say amen? እስቲ በልጁ ክብር ከብሬያለሁ በሉ እስቲ። መስዋዕት የሆነን ኢየሱስ ከእነዚህ ሁሉ ነው ያወጣን። ከመቃብር አወጣን። ከመቃብር በኋላ ስላለው ህይወት ተስፋ ሆነን፣ ከሞት በኋላ ስላለው ነገር ተስፋ ሆነን። እሱ ብቻ አይደለም፣ ከእንስሳ ማዕረግ ወጣን፣ ከተራ ነገር ወጣን። ይህንን ያደረገው ቤዛ የሆነን ኢየሱስ ነው። እስቲ ኢየሱስ በሉ እስቲ፣ በደንብ ኢየሱስ በሉ እስቲ፣ እስቲ በደንብ ኢየሱስ በሉ እስቲ። ሃሌሉያ። በኢየሱስ መስዋዕትነት በመቃብር ያልቀረ ወደ አብ ቀኝ የተሻገረ ፍጻሜ አለ። ኢየሱስ መስዋዕት በመሆኑ መቃብር ላይ አልቀረህም። በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ከቶ ወደ ፍርድ አይመጣም ያለ ኢየሱስ። ሃሌሉያ። So መስዋዕት ማለት ምትክ ማለት ነው። መስዋዕት ማለት ፋንታ ማለት፣ መስዋዕት ማለት ቤዛ ማለት ነው። ኢየሱስ ቤዛችን እንደሆነ በብዙ ቦታ ላይ የእግዚአብሔር ቃል ይናገራል። Okay፣ አሁን እንዴት እንደተካን ጥቂት ነገሮች ላሳያችሁ ነው። ወደ ሁለተኛ ሀሳቤ ልግባ። ኢሳይያስ ምዕራፍ 63 ላይ ቁጥር 9 የእግዚአብሔርን ቃል እንመልከት። ኢየሱስ ሕመምህን ታሟል። ኢየሱስ ፍርድህን ወስዷል። ኢየሱስ ሞትህን ሞቷል። ሃሌሉያ። ሞቴን ነው የሞተው። ሃሌሉያ። የተቀሸበ ሞት አልሞተም ኢየሱስ፣ ሞቴን ነው የሞተው። ለዚህ ነው በእግዚአብሔር ጸጋ ስለ ሁላችን ሞትን ይቀምስ ዘንድ ብሎ የዕብራውያን ጸሐፊ። እስቲ ጎናችሁ ያለው ሰው ኢየሱስ ሞቶልሃል በለው። በደንብ ሞትህን ሞቶልሃል በለው። ሞትን አይደለም ያንተን ሞት ነው የሞተ፣ ሞቴን ሞቶልኛል በሉ እስቲ። ኢሳይያስ ምዕራፍ 63 ቁጥር 9 ላይ እንደዚህ አለ፣ በጭንቀታቸው ሁሉ ተጨነቀ፣ የፊቱም መልአክ አዳናቸው፣ በፍቅሩምና በምሕረቱ ዋጃቸው፣ በቀድሞ ዘመን ሁሉ አነሳቸው፣ ተሸከማቸው አለ። ምንድን ነው ያለ እግዚአብሔር? በጭንቀታቸው ተጨነቀ። ያስጨነቀህ ጭንቀት ሆኖለታል። ያስቸገረ ችግር ሆኖለታል። የወደክበት ውድቀት ሆኖለታል። የወረድክበት ውርደት ሆኖለታል።
ኢየሱስ በዚህ መጠን ነው እኔና እናንተን ያዳነን። ኢየሱስ በዚህ መጠን ነው። ይኸው ኢየሱስ ተክቶናል ስንል ሌላ አይነት ጨዋታ አይደለም እየተናገርን ያለነው። በትክክል እኔና እናንተ መሆን በሚገባ ልክ እንደተካን መጽሐፍ ቅዱስ ይናገራል። I think የዛሬ 3-4 ወር South Africa እነ ፓስተር ገኔ ጋር እያገለገልኩ፣ የጌታን እራት እያገለገልኩ ነበርና አንድ ነገር ወደ ብርሃን መጣብኝ። ምን መሰላችሁ? በጣም የገረመኝ፣ እንደዛ አስተውየው አላውቅም። የእግዚአብሔር ቃል ማቴዎስ 26 ላይ አይታችኋል። ጌታ ኢየሱስ ክርስቶስ የመጨረሻውን ራት ሲበላ ምንድን ነው ያላቸው? እንካችሁ አለና ከዚህ ጽዋ ጠጡ፣ ይህ ለእናንተ ሕይወት የሚሆን ደሜ ነው አላቸው። የሕይወት ጽዋን ሰጣቸው። ከዛ ወጥቶ ጌተሰማኒ አትክልት ቦታ ሲያይ አብ ያዘጋጀለትን ጽዋ አየ። የመከራን ጽዋ አየ። የሞትን ጽዋ አየ። የጭንቀትን ጽዋ አየ። የሕይወትን ጽዋ ላንተ ሰጥቶ መጥቶ ያንተን የመከራ ጽዋ እሷን ያንን ጽዋ ሲያይ ጌታ ኢየሱስ ክርስቶስ he was trembling and say እባክህ ብትወድ ይህች የመከራ ጽዋ ከኔ ትለፍ አለ። አይገርምም? ሕይወት የሚሰጠውን የደሙን ጽዋ ላንተ ሰጥቶ ሞት የሚያሰጠውን የመከራ ጽዋ ተቀበለልህ። Can you say አሜን? አብ ነው እኮ የሰጠው ያንተን መከራ፣ ያንተን ጭንቀት፣ ያንተን ሞት፣ ያንተን ፍርድ፣ ያንተን ዕዳ በሙሉ አብ አመጣና እርሱ ላይ አስቀመጠው። ከዛ በፊት ግን፣ ከጥቂት ደቂቃዎች በፊት ግን የመጨረሻውን ራት ሲበላ ግን ደሙን ሰጥቶን ሄደ። ይሄ ህይወት ያለበት፣ የሚያስተሰርይ፣ በአብ ፊት የሚያቆምህ፣ መጋረጃ የሚከፍት፣ የእግዚአብሔር ወገን የሚያደርግህ ይሄንን ደሜን ጠጣ አለና የእሱን የህይወት ጽዋ ሰጥቶ የኔን የሞት ጽዋ ወሰደ። እስቲ ኢየሱስ ተክቶኛል በሉ እስቲ። በደንብ ኢየሱስ ተክቶኛል በሉ እስቲ። ዘፍጥረት 22 ላይ I love that word። ይስሐቅን ሊሰዋ አብርሃም ሲሄድ ቀና ብሎ አየና ተራራው የመከራው ስፍራ እንደደረሱ ሲያይ ሰዎችን በሙሉ ምን አላቸው? እናንተ እዚህ ቆዩ አለና ከዚህ በኋላ ቢዝነሱ የኔና የልጄ ነው አለ። እናንተ ይህንን መከራ ማየት የለባችሁ። እናንተ ይህንን ጭንቀት ማየት የለባችሁ። እናንተ እዚህ ቆዩ አለ። ትዝ ይላችኋል ጌታ ኢየሱስ ተላልፎ በሚሰጥበት ጊዜ እሱ የመከራን ጽዋ እያየ እየተጨነቀ፣ የመከራን ጽዋ እያየ እያለቀሰ፣ ሐዋርያቱ ግን ድብን ብለው ተኝተዋል። ኧረ እባካችሁ ከእኔ ጋር ለአንድ ሰዓት መንቃት አትችሉም አለ። መጨረሻ ላይ ምን እንዳለ ታውቃላችሁ? ማቴዎስ 26 ላይ ተኙ፣ እረፉ። ሃሌሉያ። አሁን እረፍት እየተሰራ ተኛ፣ ዘና በል። ምክንያቱም መከራን እየወሰደ ያለ አካል አለ፣ ጭንቀትን። ከዛ ምን አለ መሰለህ? ሲመጡ ምን አላቸው? ማንን ትፈልጋላችሁ አለ። ኢየሱስን አለ። ስለዚህ እነሱን ተዋቸው ሂዱ አለ። እኛን ሸኝቶ እሱ ወደ መስቀል ሄደ። እኛን ከመከራ አስተርፎ እሱ ወደ መስቀል ሄደ። What a love! ሃሌሉያ! እንዴት አይነት ድንቅ ፍቅር! እነሱን አለ ተዋቸው። ሱራፌልን ስለ መከራው አትቅጡት፣ እኔ እቀጣለታለሁ። Somebody ን ስለ መከራው አትቅጡት፣ እኔ እቀጣለታለሁ። የእሱን መከራ እኔ ወስዳለሁ። የእሱን ጭንቀት እኔ ወስዳለሁ። የእሱን ሞት እኔ ወስዳለሁ። ተዋቸው ይሂዱ አለ። እናንተ ምን አላችሁ? እረፉ፣ ተኙ። ንገረው ጎን ያለውን ሰው ኢየሱስ እረፍ ተኛ ብሎሃል በሉት። ለእረፍት የሚሆን ስራ እየሰራ ነው። እረፉ። ምን አድርጎ አለ? ተኙ። ተካኝ። መከራዬ ውስጥ እሱ ሄደ። መስቀል ውስጥ እሱ ሄደ። እንባ ውስጥ እሱ ሄደ። መተው ውስጥ እሱ ሄደ። ማልቀስ ውስጥ እሱ ሄደ። መከራ ውስጥ እሱ ሄደ። እኔን ሂድና እረፍ ተኛ አለ። በጣም የሚገርማችሁ ነገር ሊሰቅለው ሲሄድ ብቻውን ነው የሄደው። ሲነሳ ግን ወደኛ መጣ። መከራው ቀን ያልጠራን እግዚአብሔር ክብሩ ቀን ፈለገን። እንደተነሳ ከወዴትም አልሄደም። ጴጥሮስ የት ነው ያለው አለ። ሃሌሉያ። እረፍ ብያለሁ። አሁን እረፍት ተሰርቶልሃል። አሁን ቁስሉን እያሳየ፣ አሁን ድካሙን እያሳየ፣ አሁን መከራውን እያሳየ፣ አሁን ደሙን እያሳየ አሁን አለ። ሃሌሉያ። ይኸውልህ ለ53 ያልጠራ እግዚአብሔር ለ54 ጋብዟል። መከራውን ብቻውን ያደረገ እግዚአብሔር አሁን ግን ክብሩን ለአንተ ጋር። ሃሌሉያ። በጣም የሚገርማችሁ ነገር ይኸውላችሁ ሎሌዎቹ አህያቸውን ተሸክመው ምናምን ነበር፣ በአህያ ነበር ተጭኖ የመጣው እስካሁን ድረስ። አሁን ግን እንጨቱን የሚሞትበትን ለይስሐቅ አሸክመው እሳትና ቢላዋውን ደግሞ አባቱ ያዘውና ሄዱ። ሃሌሉያ ሄዱ። ኢየሱስ ያድናል። መከራን ይዘው ሄዱ። ልጁ ግራ ገብቶታል። አባቴ አለ፣ የመስዋዕቱ በግ ወዴት አለ? የት አለ የመስዋዕቱ በግ አለው። እግዚአብሔር ያዘጋጃል አለ። ከዛ ግን የተነሳውን ይስሐቅ ይዞት ተመለሰ። የተነሳውን ይስሐቅ ይዞት ተመለሰ።
ይኸውላችሁ አብርሃም ልጁን እያታለለ እንዳይመስላችሁ። ጳውሎስ በሮሜ መልእክት ላይ እንዲሁም የዕብራውያን ጸሐፊ ብሏል፣ ቢሞት እንኳን ሊያስነሳው እንደሚችል አውቋልና። He was sure ሞቶ የሚቀር ነገር የለኝም አለ። እንደ መድኃኒት አንድ ቀን ይዞት ይመጣል። ይኸው መከራውን ብቻውን የጠጣ ኢየሱስ ድሉን ግን ይዞልህ መጥቷል። መከራውን ብቻውን የጠጣ ኢየሱስ ግን ድል ይዞልህ መጥቷል። አብረን እንጽደቅ ብሎሃል። አብረን በአብ ቀኝ እንቀመጥ ብሎሃል። አብረን ከፍ ብለን እንሂድ ብሎሃል። ሃሌሉያ! ጎን ያለውን ሰው መከራውን ብቻውን ክብሩን ግን በጋራ በሉት። ኢየሱስ ስላንተ መከራ ተቀብሏል። ኢየሱስ ስላንተ መከራ ተቀብሏል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። So ተካን፣ መከራችንን ወሰደ፣ ተካን። ኃጢአታችንን ወሰደ፣ ተካን። ልክ የሚያቀርበው ሰው እጁን ጭኖ መስዋዕቱ ላይ እንደሚያደርግ እያንዳንዳችን በደላችንን አመጣንና we confess on Jesus። በፈንታዬ ተጨነቀ፣ ጭንቀቴን ተጨንቋል፣ ሁለተኛ አልከፍልም። ሞቴን ሞቷል፣ ሁለተኛ አልሞትም። ውርደቴን ተዋርዷል፣ ሁለተኛ አልዋረድም። He has already paid it. So መስዋዕት ማለት ምትክ ማለት ነው። ሁለተኛ የመስዋዕት ዓላማ ምንድን ነው? ለምንድን ነው መስዋዕት ያስፈለገው? መስዋዕት ያስፈለገበት ምክንያት ምንድን ነው? ሁለት ዓላማዎች አሉ መጽሐፍ ቅዱስ ላይ በግልጥ የተቀመጡ፣ ማስወገድና ማቅረብ የሚባሉ ዓላማዎች አሉ። መስዋዕት ለሁለት basic ዓላማ ነው የቀረበው። አንደኛ ኃጢአትን ለማስወገድ፣ ሁለተኛ ወደ እግዚአብሔር ለማቅረብ። አንዱ መስዋዕት ኃጢአትን ከኛ አስወግዷል። አንዱ መስዋዕት እኛን ወደ እግዚአብሔር አቅርቦናል። የመስዋዕት ዋነኛ ዓላማ ይሄ ነው። በእኔና በእናንተ የነበረውን ኃጢአት ያስወግዳል። እኔና እናንተን ደግሞ ወደ እግዚአብሔር ያቀርበናል። ትዝ ይላችሁ እንደሆን ጌታ ኢየሱስ ሲወለድ ሁለት ስም ነበረው አይደለ እንዴ? አንደኛው ስሙ ኢየሱስ ነው፣ ሌላኛው ስሙ አማኑኤል ነው። ኢየሱስ ማለት ኃጢአትን የሚያስወግድ ማለት ነው። በኢየሱስ የተወገደ ኃጢአት እሱ ብቻ አይደለም መስዋዕት የሚባለው፣ በአማኑኤል ወደ እግዚአብሔር ቀርበናል። Jesus is his Jesus, at the same time he's Emmanuel። እንደ ኢየሱስነቱ ኃጢአታችንን በደሙ አነጻ። እንደ አማኑኤልነቱ ደግሞ ትራንስፖርት አደረገንና ወደ አብ ክብር አመጣን። ሃሌሉያ። So basically መስዋዕት ሁለት ዓላማ አለው። አንደኛ ያስወግዳል። መጽሐፍ ቅዱስ ጥቂት ሀሳቦችን ላሳያችሁ ቶሎ ቶሎ ብዬ። ሃሌሉያ። ኢየሱስ ጌታ ነው። እስቲ አሜን በሏ። እስቲ ኢየሱስ በሉ እስቲ። ኃጢአቴን አስወግዶታል። ዕብራውያን መጽሐፍ ምዕራፍ 9 ቅድም ያነበብኩት ክፍል ላይ ቁጥር 26 እንደዚህ ብሎ ይናገራል። ሃሌሉያ። እንዲህ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ኢየሱስ ብዙ ጊዜ መከራ መቀበል ባስፈለገው ነበር። አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። ኃጢአትን ምን ለማድረግ? በደንብ በሉኝ እስቲ፣ በደንብ በሉኝ እስቲ። በአንዱ አለመታዘዝ ወደ ዓለማችን የገባውን ኃጢአት ኢየሱስ ወደ ስፍራው ሸኝቶ አስወጥቶልናል። ይኸውላችሁ ኃጢአት የሚወገደው የተወገደ አካል ሲኖር ነው። ኢየሱስ ኃጢአትን በካራቴ አይደለም ያስወገደው፣ ተወግዶ ነው ያስወገደው። ኢየሱስ ኃጢአትን ለማስወገድ እሱ ራሱ መወገድ ነበረበት። ኃጢአትን ከኛ ጋር ዳግመኛ እንዳይደራረስ አድርጎ ለማስወገድ ኢየሱስ ራሱ መወገድ። ለዚህ ነው እኮ በጣም የሚገርም ኢሳይያስ ምዕራፍ 53 ቁጥር 8 ላይ እንደዚህ ያለ ኢሳይያስ ከሕይወት እንደተወገደ ከትውልዱ ማን አስተዋለው? ዛሬ ድረስ እኮ ለብዙ ሰዎች እንቆቅልሽ ነው። ኢየሱስ እንደተወገደ እንኳን አናቅም። ትዝ ይላችኋል በሉቃስ ወንጌል ምዕራፍ 23 ላይ ጲላጦስ ይሄንን ሰውዬ ምንም በደል አላገኘሁበትም አላቸው። ስለዚህ ፈትቼ ለቀዋለሁ ሲላቸው no, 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 no፣ አስወግድልን አሉት። ምን በልልን አሉት? እንኳን አሉት። እሱ ሲወገድ በርባን ተፈታ፣ ነፍሰ ገዳዩ ተፈታ፣ ኃጢአተኛው ተፈታ፣ ወንበዴው ተፈታ፣ አገር የፈታው ተፈታ። ማን ተወግዶ? ኢየሱስ። ስለዚህ ኃጢአታችን ተወገደ ስንል ዝም ብለናል። እሱ ተወግዶ ነው ያስወገደልን። ተተወ ኢየሱስ። አብ ፊቱን አዞረበት። አብ አራራለትም። ለምን? በታላቅ ርኅራኄ የማሰብ ስላለበት። አብ አልተቀበለውም። ለምን? እኔና እናንተን አብ መልሶ ሊቀበለን። ስለዚህ ኢየሱስ መወገድ ነበረበት። ኢየሱስ በጣም የሚገርማችሁን አምላክ ሰው መሆኑ ያስገርማል፣ ያስገርማል። ለብዙ ሰዎች it's too good to be true። ለብዙ ሃይማኖቶች በፍጹም አምላክ አይወልድም አይዋለድም ይባላል። እሱ በቃ ሆነ እኮ በቃ ምን ታዲያ። አሜን አሜን ነው ወይ? ኢየሱስ ለምን ሰው እንደሆነ አንድ ነገር ልንገራችሁ።
መጽሐፍ ቅዱስ በዘሌዋውያን መጽሐፍ ምዕራፍ 25 ላይ ቁጥር 25 ሲናገር፣ ስለ መዋጀት principle ሲናገር የቅርብ ዘመድ ነው መዋጀት ያለበት ብሏል። የሩቅ ሰው ሊዋጅ አይችልም። ገንዘብ ስላለው ብቻ ሩቅ ሆኖ ሊዋጅ አይችልም። ሊዋጅ መቻል ካለበት የቅርብ ዘመድ መሆን አለበት። ለዚህ ነው እኮ ትዝ ይላችሁ እንደሆን ማን ነው ቦኤዝ እንድትዋጀው ሩት እንዲዋጃ ሲፈልግ ከኔ የሚቀርብ አለ አለ። እሱ miss ካደረገ እመጣለሁ አለ። ኢየሱስ መሰለን። ኢየሱስ ሰው ሆኖ ተዛመደን። ኢየሱስ ሰው ሆኖ ተዛመደን። ኢየሱስ ሰው ሆኖ ከኛ ጋር አንድ ሆነ። ይኸው የቅርብ ዘመድ ካልሆነ መዋጀት ስለማይችል በእግዚአብሔር ሕግ፣ ስለዚህ በሰውነት መጣና ከኛ ጋር ተዛመደ፣ መሰለን። በጣም የሚገርማችሁ ሰው መሆኑ አይደለም የሚያስገርመኝ፣ ኃጢአት መሆኑ ነው የሚያስገርመኝ። ሰው ከመሆን በላይ እኮ የተዋረደው ኃጢአት ሆነ። Hello፣ ምንድን ነው የሆነው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ስለኛ ምን ሆነ? ኃጢአት። ሰው መሆኑ ካስደነቀ brother ግድ የለህም። የውርደቱ ጥግ ወደ ታች ወርዷል። ከሰውነትም ወርዶ የተዋረደ፣ ባዶ የሆነ፣ የተጎሳቆለ፣ እንወደው ዘንድ ደም ግባት የሌለው፣ he was not attractive። ይኸውልህ ካሪስ የሚባለው፣ ጸጋ የሚባለው እኮ being attractive to someone ማለት ነው። የሆነ ሰው ሲያይ ደስ ይለዋል። የሚገርማችሁ ነገር ሞገስ የሚባለው ነገር ታውቃለህ አይደል? ከህግ በላይ ነው። የሚገሉ ሰዎች ያወጡት ህግ ሞገስ ካለ ትተርፋለህ። የተገኘ ሕፃን ይገደል ተብሎ ሙሴ ግን በሴትዮዋ በገዳዩዋ ፊት ሞገስ አገኘና ወስዳ አሳደገችው። ይኸው ሞገስ ጸጋ ካለ ገዳይ ያሳድግሃል። ጸጋ ካለ ጠላትህ አሳዳጊ ይሆናል። ይኸው ኢየሱስ ይላል እግዚአብሔር በእግዚአብሔርም በሰውም ፊት እንደተጠላ የተቆጠረ ሰው ነበር። He was rejected። የተጎሳቆለ፣ ደዌን የሚያውቅ የሕማም ሰው። ለምን ሲባል እግዚአብሔር ወደ ደረቱ እንዲያስጠጋን፣ እሱ የተዋረደው፣ እሱ የተተወው እኔ ተቀባይነት እንዳገኝ ነው። እስቲ አሜን በሏ። He's amazing lover። የሚገርም ወዳጅ ነው ኢየሱስ። ተወገደልህ። ያ ፍየል ሊቀ ካህኑ እጁን ከጫነበት በኋላ በዮም ኪፑር ይወገዳል፣ ከከተማ ውጭ ይወሰዳል። ኢየሱስም ከከተማ ውጭ ስለኛ መከራ ተቀበለ፣ ተወገደ፣ ከሕያዋን ምድር ተወሰደ። እኔና እናንተ ግን ወደ ሕይወት ተጠራን። የመጀመሪያው መስዋዕት የመጣው ለማስወገድ ነው። ተመልከቱ፣ ኢየሱስ ሲያስወግድም ተሸክሞ ነው፣ ሲያቀርበንም ተሸክሞ ነው። መጽሐፍ ቅዱስ ነው የሚለው። ኃጢአታችንን ሲያስወግድ ኃጢአታችንን ተሸክሞ ነው። እኛን ወደ እግዚአብሔር ሲያቀርበን በምህረት ተሸክሞን ነው። በአንዱ ትከሻው ኃጢአት ተሸክሞ አስወገደ። ተመልሶ ሲመጣ እኛን ደግሞ ወደ አብ ቀኝ ይዞን ሄደ። ተሸክሞ ወደ አብ ቀኝ አደረሰን። ተመልከቱ መጽሐፍ ቅዱስ እንደሚል ኢሳይያስ ምዕራፍ 53 ላይ ትዝ ይላችኋል። እግዚአብሔርም የሁላችንን በደል ለጌታ ምን አደረገው ይላል? አሸከመው። ኢየሱስ ኃጢአታችንን ተሸከመና መስቀልን ተሸከመና መከራን ተሸከመና ወደ ሞት ሄደ፣ ሞተ። ሲመለስ ቅድም ኢሳይያስ 63 ላይ እንዳነበብኩላችሁ እሱ በምህረትና በርኅራኄ ተሸከማቸው፣ ወዷቸዋልና ተቤዣቸው ይላል። ሰው የመጀመሪያው የመስዋዕት ዋና ዓላማ ለማስወገድ ነው። ያስወገደን ያ መስዋዕት ደግሞ አቅርቦናል። ሁለተኛ መስዋዕታችን የሚናገረው የመስዋዕት ዓላማ መቅረብ ነው። መጽሐፍ ቅዱሳችን እስቲ ቶሎ ብዬ ዕብራውያን መጽሐፍ ምዕራፍ 7 ላይ ላንብብ። ዕብራውያን 7:18 ላይ እግዚአብሔር ቃል እንደዚህ ይላል። የቀድሞ ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ወደ ምን የምንቀርብበት? ወደ እግዚአብሔር የምንቀርብበት በልበ ሙሉነት፣ በደስታ፣ በሐሴት ሰተት ብለን ወደ ህልውናው የምንገባበትን እድል እግዚአብሔር በክርስቶስ ሰጥቶናል። ያ መስዋዕት፣ ኃጢአትን የሸኘ መስዋዕት፣ ኃጢአትን ወደ ሲኦል፣ ኃጢአትን ወደ ባለቤቱ የመለሰ መስዋዕት ሰውን ወደ እግዚአብሔር መልሷል። ያስወገደው መስዋዕት አቅርቦናል። እስቲ ወደ እግዚአብሔር ቀርቤያለሁ በሉ እስቲ፣ በደንብ በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። መጨረሻውን ሐሳቤን ልናገር ጊዜ ላለመውሰድ። ምንድን ነው ጥቅሙ? ምንድን ነው ያገኘነው ጥቅም? ከኖህ ጋር አንድ ምሳሌ ልንገራችሁና ልጨርስ። ኖህ ከጥፋት ከተረፈ በኋላ ወጥቶ ምንድን ነው ያደረገው? መስዋዕት አቀረበ አይደለ እንዴ? Then እግዚአብሔር መስዋዕቱን አሸተተው።
And he was so pleased. ከዛ እግዚአብሔር ሁለት ነገሮችን ተናገረ። በጣም ደስ ይሉኛል። ሁለት ነገሮች። አንደኛ ምንድን ነው ያለው? ዘፍጥረት መጽሐፍ ምዕራፍ 8 ላይ እንመልከት። ሁለት ነገሮች ተናገረ። መስዋዕቱን ካሸተተ በኋላ፣ ኖህ ያቀረበውን መስዋዕት ከተቀበለ በኋላ እግዚአብሔር ሁለት ነገሮችን ተናገረ። ቁጥር 20 ላይ ከዚያም ኖህ ለእግዚአብሔር መሰዊያን ሰራ። መሰዊያውም ላይ ንጹህ ከሆኑት እንስሳት እንዲሁም ንጹህ ከሆኑት ወፎች የሚቃጠል መስዋዕት አቀረበ። እግዚአብሔርንም ደስ የሚያሰኘው መዓዛ ሸተተ። በልቡም እንዲህ አለ፣ ምንም እንኳን ሰው ገና ከልጅነቱ ጀምሮ ሐሳቡ ክፋት ያዘነበለ ቢሆንም በእርሱ ምክንያት ሁለተኛ ምድርን አልረግምም፣ ሁለተኛ በዚህ መንገድ ምድርን አልቀጣም። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 2 ላይ ኢየሱስ የተወደደ መዓዛ ያለው መባና መስዋዕት አድርጎ ራሱን ስላቀረበ እግዚአብሔር ያንን መስዋዕት አሸተተና እንደዚህ አለ፣ ከዚህ በኋላ no more ቁጣ። አሜን አትሉም እንዴ? እግዚአብሔር ከዚህ በኋላ ከቶ አልቆጣሽምም አልዘልፍሽምም ብሎ በኢሳይያስ ምዕራፍ 54 የኖህን ታሪክ መሰረት አድርጎ መጣ። የመጀመሪያው ይኸውላችሁ good news to you፣ እግዚአብሔር ተቀብሏችኋል። እስቲ በደንብ አሜን በሏ። እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ፣ ተቀብሎኛል በሉ እስቲ። እግዚአብሔር ተቀብሎኛል። መስዋዕቱን፣ የክርስቶስ መስዋዕት ሲያሸት እግዚአብሔር ሁለተኛ አለ፣ ሁለተኛ ሰውን በኃጢአት ምክንያት አልከስም። ለዚህ ነው እኮ መጽሐፍ ቃል ዓለም እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር አስታረቀና ቀጥሎ የሚለው በደላቸውን አይቆጥርባቸው፣ በደላቸውን አይቆጥርባቸውም። So የመጀመሪያው ነገር እግዚአብሔር በደል ከመቁጠር አቆመ። አያችሁ፣ ከሰው ሰው እኮ አለ፣ ሰው ሰው ነው አለ እኮ፣ አይታችሁታል። ሰው ምንም ክፉ ነው አለ፣ ግን አለና መስዋዕቱ ሰው እንደዚህ ነው አለና አይደለ እንዴ? ሰው ሱራፌል እንደዚህ ነው፣ ነገም ከነገ ወዲያም እንደዚህ፣ ግን መስዋዕቱ የወከለኝ መስዋዕት፣ represent ያደረገኝ መስዋዕት ግን ሸተተና በእግዚአብሔር ፊት ተቀባይነት ሲያገኝ ሁለተኛ። ለዚህ እኮ ነው ከሞት ወደ ሕይወት ተሻገረ እንጂ ከቶ ወደ ፍርድ፣ የፍርድን ምዕራፍ ክርስቶስ ዘጋልን። የመጀመሪያው ነገር እግዚአብሔር በሰው ልጆች ኃጢአት ምክንያት በክርስቶስ ኢየሱስ የኃጢአትን ግድግዳ ሰብሮ ሰዎችን welcome። ለዚህ ነው እኮ አሁን gospel ኣችን እሱ እኮ ነው። ና እግዚአብሔር ይወድሃል፣ ና በክርስቶስ ኃጢአት ተከፍሏል፣ ና ተፈጽሞልሃል። ይሄንን በእምነት ተቀበል፣ በጸጋ ድነሃል። እግዚአብሔር በደልህን መቁጠር አቁሟል። ስለዚህ receive it by faith። ይህንን ነው እኮ የምንሰብከው። ይኸው ለመዳን የምታደርጋቸው አንድ ሁለት ሶስት አንልም። Already ድኗላ ሰውየው። ኃጢአትን ለመቀበል የምንለው ነገር የለም። Already ኃጢአት ይቅርታ ተቀብሏል። የኃጢአት ይቅርታ ስጦታውን በእምነት መቀበል ብቻ ነው። ባለቤት ማድረግ ብቻ ነው። ምን ማለት ነው? ቼክ ቢኖራችሁ ቼኩን እስካልመነዘራችሁ ድረስ ቼኩ ቼክ ነው፣ ብር አይሆንም። ያንን ቼክ already የድነት ቼክ ተቀብለናል። የዘላለም ሕይወት ቼክ ተቀብለናል። የአዲስ ማንነት ቼክ ተቀብለናል። የእግዚአብሔር ክብር ቼክ ተቀብለናል። የቅባት ቼክ ተቀብለናል። ያንን ቼክ ሄደን የሚገባው ቦታ ላይ ወስደን አምነን እዚህ ውስጥ እንደዚህ ያህል deposit አለ ብለን ስንመነዝረው መጠቀም እንችላለን። በእምነት ጸጋውን exercise እናደርጋለን። ሁለተኛ ያደረገው ነገር ይኸውላችሁ፣ አልረግምም ብሎ አልቆመም እግዚአብሔር። ቀጥሎ ያለውን ነገር ተመልከቱ። ሃሌሉያ። ዳግመኛ አላጠፋም አለና ምድር እስካለች ድረስ የዘር ወቅት፣ መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። እነዚህ በመጽሐፍ ቅዱስ አጥኚዎች ዘንድ common grace ይባላሉ። Common grace እግዚአብሔር ሰውን መውደዱን የሚያሳይባቸው የዝናብ ወራት ይሰጣል፣ እህል ይሰጣቸዋል። ሃሌሉያ። በክርስቶስ common grace አይደለም፣ saving grace፣ የማይቋረጥ saving grace። Can you say amen? ያ saving grace እግዚአብሔር ማለል። ሃሌሉያ። ዋስትና የሚሰጥ grace። ይኸውላችሁ፣ listen, I love that። ዝናብና በረዶ እንደማይቋረጥ፣ ምድርን እንደሚያጠጣ፣ ለገበሬ በየጊዜው እንደሚሰጥ፣ ኃጢአትም እኮ ሊኖር ይችላል። እግዚአብሔር ግን በጊዜው የፍሬያማነትን ዘመን ውሃን ምናምን ይሰጥ። እንደዚሁ ደግሞ ለአማኝ ሁልጊዜ የማይቋረጥ ጸጋ አለ። እኛ ሁላችን ከሙላቱ ተቀብለናልና ከጸጋ ላይ ጸጋ፣ ከጸጋ ላይ ጸጋ፣ እንደገና ደግሞ ሌላ ጸጋ፣ ኃጢአትን የምናሸንፍበት፣ ዓለምን የምንከድበት፣ ድል ነስተን የምናልፍበት፣ የተባረከውን ተስፋ የምንጠብቅበት ያ ጸጋ ዕለት ዕለት ክርስቶስ ኢየሱስን በማወቅ ከእግዚአብሔር ዘንድ ይበዛልናል። ጸጋ አይቋረጥብህም። አሁንስ በዛ አትባልም። There is no single reason exempt የምትደረግበት ለጸጋ። የእግዚአብሔር ጸጋ ሁልጊዜ available ነው።
ላይቋረጥ በክርስቶስ ኢየሱስ ለአንተ ሆኗል። ይህን ልበላችሁን አልጨርስ። ኢየሱስ የኔና የእናንተ የማስተሰሪያ መስዋዕት ነው። የማስተሰሪያ መስዋዕት ማለት ሁለት ነገር አለው። ማስተሰሪያ መስዋዕት የሚባለው የእግዚአብሔር ቁጣ ስለ ኃጢአት የሚገለጥበት፣ ሰዎች ደግሞ ወደ እግዚአብሔር ለመቅረብ ብቃት የሚያገኙበት። ሮሜ 3:25 እንደዛ ነው የሚለን። ክርስቶስ የማስተሰሪያ መስዋዕት ሆነልን ይላል። እግዚአብሔር ኃጢአትን መቼስ ብሎ ዝም አይልም። ኃጢአትን tolerate አያደርግም። እግዚአብሔር ጻድቅ ስለሆነ ኃጢአትን ይቀጣል። ለዚህ ነው የሚቃጠል መስዋዕት የተባለው። ኢየሱስን ስለ ኃጢአታችን ተገቢውን ቅጣት ተቀበለ። ለዚህ እግዚአብሔር አደቀቀው ይላል አለ፣ በደዌ ያደቀው ዘንድ ፈቀደ። ስለዚህ መጽሐፍ ቅዱስ በዘጸአት መጽሐፍ ምዕራፍ 12 ላይ ሲናገር ቁጥር 34 አካባቢ ይመስለኛል የእግዚአብሔር ፋሲካ ተብሏል። አንድ ጊዜ ጌታ ኢየሱስ እንደዚህ አለ፣ ማነው እግዚአብሔር እንደዚህ አለ፣ በመቃናችሁ ላይ አለ የበጉን ደም ስታደርጉ ያልፋል። ሃሌሉያ። ያልፍ ያልፍና ደም የሌለበትን በሙሉ ይጨርሳል። አሜን። እግዚአብሔር ስለ ኃጢአት ያለውን ቁጣ አንተ ጋር ሲደርስ ጥርሱን ነክሶ ችሎት አይደለም ያለፈው። Already ስለ ኃጢአት የተገባ ክፍል ይመጣና ደም ሲያይ exempt ትደረጋለህ። ይኸው እግዚአብሔር ያለ እግዚአብሔርም ያልፋል ይላል። እስቲ ስንቶቻችሁ ናችሁ የታለፋችሁ? ስንቶቻችሁ ናችሁ የታለፋችሁ? ከእግዚአብሔር ቁጣ፣ ትሉ ከማይሞት እሳት፣ ለዘላለም ከሚሆን ፍርድ እግዚአብሔር አልፎሃል። ለምን ሲባል ኢየሱስን አይቷል። እግዚአብሔር አልፎሃል። ጎን ያለውን ሰው ንገረው፣ እግዚአብሔር አልፎኛል በለው። በደንብ እግዚአብሔር አልፎኛል በለው። የእግዚአብሔር ቃል ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል አለ እንዴ? ክርስቶስ ስለ አንተ እኮ በቃ ጥልህን ወስዶ እኮ ደቀቀ። ጥላችን ወስዶ እኮ እግዚአብሔር አደቀቀው። ስለዚህ አሁን ከእግዚአብሔር ጋር ሰላም። ለዚህ ነው መጽሐፍ ቅዱስ እንግዲህ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ምክንያት ከጸደቅን አለ አሁን ወደ ቆምንበት ጸጋ መግባት እምነት አግኝተናል አለ። ሃሌሉያ ሃሌሉያ። ያው ጸጋ ግን መጽሐፍ ቅዱስ ያው ማስተሰሪያ መስዋዕት ግን ደግሞ ምን ይላል? ሃሌሉያ። እኔና እናንተ ትዝ ይላችሁ እንደሆን ዘጸአት መጽሐፍ ምዕራፍ 25 ላይ ታቦት ሲሰራ ታቦቱ ውስጥ ሶስት ነገሮች አሉ። እስራኤልን ያስቸገሩ ሶስት ነገሮች። አንደኛው አስርቱ ትእዛዛት ጽላቱ አለ። ሁለተኛው የአሮን በትር አለች። ሶስተኛው መና አለ። በመና ተቀጥተዋል። ትዝ ይላችኋል አለ እንዴ? አጉረምርመው ሰለቸን ብለው ቅጣት አለ። ቅጣት ነው የሚያስታውሰው። አስርቱ ትእዛዛት በሕግ መተላለፍ ምክንያት እርግማን አላቸው። በአሮን በትር ምክንያት ደግሞ በእግዚአብሔር ሰዎች ላይ አምፀው የመጣ ቅጣት አለ። እነዚህን ቅጣቶች ሁሉ ላይ ግን አንድ መሸፈኛ አለ። ምን ይባላል? Mercy seat የሚባል አለ። የስርየት መክደኛ። እግዚአብሔር እንደዚህ ይላል፣ እዛ ላይ ሆኜ ነው ማናግርህ። ይኸውልህ እሱን የነካ ቀን ወዮልህ አለ። እሱ ላይ የስርየት መክደኛ ታደርጋለህ። የስርየት መክደኛው ላይ ቆሜ አናግርሃለሁ አለ። ከአንተ ጋር ክርስቶስ ወደ እግዚአብሔር ያመጣን ብቃታችን ነው። የቆምንበት ጸጋ ነው። በልበ ሙሉነት፣ በእምነት፣ በድፍረት አባ አባ እያለን ከእግዚአብሔር ዓለም ጋር communicate ያደረግንበት ቸርነታችን ክርስቶስ ነው። አንድ ጊዜ ትዝ ይላችኋል፣ የቤት ሳሚስ ሰዎች ረጅም ጊዜ ታቦቱ ከእነሱ ጋር ቆየ፣ ባረካቸው። ወዲያው ግን የሆነ ቀን ለምን አናየውም አሉ። ለምን አናየውም ብለው mercy seat ኡን ሲያወጡት በአንድ ቀን ስንት ሺህ ሰው ነው የገደለው። ለዚህ ነው መጽሐፍ ቅዱስ ገላትያ መጽሐፍ ላይ ጸጋን አልጥልም አይደለ እንዴ? ከጸጋ እንዳትወድቁ ይላል። ጸጋ ራሱ ከፍ ያለ ቦታ ነው። መውደቅ ወደዚህ ነው አይደለ እንዴ? አይደለ እንዴ? ለምን ትወርዳለህ? Mercy seat ኡ ላይ፣ በክርስቶስ ያለቀ ስራ ላይ። የመጽሐፉ የመጨረሻው ምዕራፍ የሚናገረው እሱ ነው። How to live by grace፣ በጸጋ እንዴት ትኖራለህ? ህይወት ቀላል ነው። Sweat አናደርግም። ምክንያቱም በተሰራውና ባለቀው ስራ ነው የምንሄደው። So ያ የማስተሰሪያ መስዋዕት እግዚአብሔር ቁጣውን እንዲያልፍ እንዳደረገ ሁሉ በእግዚአብሔር ፊት ለመቆም ብቃት ሆኖናል። አሜን ነው። እንደተቀመጠን እስቲ ጥሪ ያደርጋለሁ።